ጸሎት ወይስ መተት? ድንቅ የእጅ ጥበብ ወደ ሰሜኑ። የበርካታ ነገስታት ግዛት፣ የስልጣኔ ባላጋራ፣ ለዛሬቱ ኢትዮጵያ በር ከፋች፣ የንግስት ሳባ የኢዛና ግዛት ሀገር፣ የይኩኖ አምላክ ሽንፈት፣ የጽላተ ሙሴ መገኛ፣ የጽዮን ማርያም መድመቂያ፣ አዎ የአጼ ካሌብ ትውስታ መፈንጫ፣ አድማስ ተሻጋሪ ቅርሶቿን ያቀፈች የ5500 ዕድሜ ባለጠጋ የአዶሊስ ወደብ ባለቤት፣ የስነ ጽሁፍ ተውፊት እመቤት፣ የነገደ ይቁጣን ውላጅ፣ የሴምና ካም ተቀባይ አርሂቡባይ በፍቅር አሸፋቿ። በማዕከላዊ ዞን በላዕላይ ማይጨው በትግራይ ክልል የምትገኘው ከአዲስ አበባ 1080 ኪሎ ሜትር ርቀት ላይ መዳረሻዋን ያጸናችው የስልጣኔ ቀደምቷ የጽናት ተምሳሌቷ አክሱም። ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ በያላችሁበት እንደምን ቆይታችኋል? ከበመንገዴ ሚዲያ የዕለቱ መረጃችን ተጀምሯል። አብራችሁን ትቆዩ ዘንድ እየጠየቅኩ ወደ መረጃው አመራው። ቤቱን ያልተቀላቀላችሁ በመቀላቀል ከወደዱትን በማጋራትና like በማድረግ አብሮነታችሁን እንድታሳዩ ልባዊ ጥያቄያችን ነው። በኢትዮጵያ ሰማይ ስር ታምራቱ እንደቀጠለ ነው። አዎ ዓለም የስልጣኔን ጣራ ነክተናል፣ የቴክኖሎጂን ምጥቀት ሩቅ አቋርጠናል ባሉበት በዚህ ዘመን መገመትም መተንተንም አለፍ ሲሉም መርምረውም ስላተካከሉም ይሁን ስላሰራሩ እንዴት ለሚለው ምላሽ ያጡበት በ1980 በዩኔስኮ እውቅናን ያተረፉት የጥበብ ውጤቶች ከወደኛው ናቸው። ጥበብ፣ ጥንካሬ፣ ወኔ፣ ቁርጠኝነት እንዲሁም እምነት። ሀገርህ ከወዴት ነው ቢሉት ከሀበሾቹ ግዛት ከወደ ሰሜኑ የሚል ይመስላል እኮ። ከወዴት ሲሉትም ከወደ አክሱም ጽዮን ጎረቤት ከወደ አክሱም ሐውልት አደባባይ ይዞም ይዘልቃል። ዓይን ያየውን እንዳያምን ልብ ያመነታል። አእምሮ አንዱን እያነሳ አንዱን እየጣለ የንጉሥ ሬመሃይ ጅማሮ የሆኑትን የወንድነት መለያ የመሰለውን በሶስት ቋንቋ ያሸበረቁትንና የተዋቡትን የድንጋይ ትክል ምንሹክ ካላቸው ይህንን ለመገንባት በሚል ትንግርት በኦቾ ጉድ ይዋዥቃል፣ ይዋትታል። በኢትዮጵያዊ ኩራትና በማወቅ ጉጉት እግሬን አማታሁ። ዓይኔን ማተር ማተር አድርጌ ቆጠርኩ። ሰባት የተዋቡና ያማሩ በምን ታምር ቆሙ በምንስ ታምር ተጓጓዙ የሚያሰኙ ገጽታቸው በርከት ባሉ ቋንቋዎች ማለትም በደቡብ አረብ፣ በግሪክ እንዲሁም በግዕዝ ፊደላት ያሸበረቁ ባለፎቅ አሊያም ባለመስኮት የክብና ማዕዘናት የተካተቱባቸው ወጥ የድንጋይ ትክል ሐውልቶቹ ጠቀስ አድርገው ሀሳብን ሰርቀው አፍዘው ያስቀራሉ። ጠጋልኩኝ። ግርማ ሞገሱ እንደሚያስፈራ ዘንዶ ወደ ተጋደመው አሊያም በመተከል ሂደት ውስጥ መውደቁ ወደሚታወቀውና በዓለማችን በግዝፈቱም ሆኖ በቁመቱ ተወዳዳሪ ከታጣለት በአራቱም ጎኑ ካማረውና ካሸበረቀው በንጉሥ ሬማሃይ ሀሳብ አመንጭነት በሀገሬው ሕዝብ እንደተሰራ የስምዖን ፍራንስ ዩኒቨርሲቲ የአርኪኦሎጂና የኢትኖሎጂ ሙዚየም ባሰፈረው ጽሑፍ ላይ አመለክቷል። መነሻውን ከአክሱም 4 ኪሎ ሜትር ርቀት ላይ ከሚገኘው የጎቤራ ተራራ ላይ ያደረገው ይህ ሐውልት የ33 ሜትር እንዲሁም የ520 ቶን ክብደትና ቁመት ባለቤት ሲሆን ታዲያ በአይነቱ ለየት ያለው ይህ ግዙፍ ሐውልት ቦታው ላይ ለመድረስ የዝሆንና የሰው ልጆችን ጉልበት ተጠቅሟል። ባለ 13 ፎቅ የሆነው ይህ ሐውልት እንደ ሀገሬው ሕዝብ ዘራፍ አልበገርም የሚለው የድንጋይ አለያም አለት አይነት ለዝናብም ለፀሐይም እጅ አይሰጥም። በሁለተኛ ደረጃ የተቀመጠው በዓለም በጎላ መልኩ እውቅናን ያተረፈውና የአክሱም ሐውልት ስያሜ ባለቤት ባለ 27 ሜትር እና ባለ 200 ቶኑ የ10 ፎቁ ኩሩ በ1937 ፋሺስቱ ጣሊያን ተዘርፎ ባህር ቢሻገርም እምቢኝ አሻፈረኝ በማለት እንደ አውሮፓውያን አቆጣጠር በ1947 የጣሊያን መንግስት ሁሉንም ቅርሶች ወደ ኢትዮጵያ ለመመለስ የሰላም ስምምነትን ከተፈራረመ በኋላ እንደ አውሮፓውያን አቆጣጠር በ2005 ማለትም የ70 ዓመት ቆይታውን ወደ ኋላ ጥሎ ከዓመታት በፊት ለሀገሩ በቅቶ በኩራት ተጀንኖ ይታያል።
This is a result of cooperation between the Ethiopian government, the Italian government, and UNESCO, and I would like to thank all of them for their support.
የ21 ሜትር ለግላጋውና የ160 ቶን ባለንብረቱ በሶስተኛ ደረጃ የተቀመጠ ሲሆን ቦታውን ያልለቀቀ ድንበሩን ያልተሻገረ በንጉስ ኢዛና የተሰየመው የሐውልቶቹ መቋጫ ወደ ምስራቅ በድረሱልኝ ስሜት አዘንብሎ በብረቶች ደገፍ አሊያም አቀፍ መደረጉን የቦታው አስጎብኚ አቶ ሲሳይ ጸጋዬ ጠቆም አድርገውናል። በአራተኛ ደረጃ 19 ሜትር የሚረዝመውና 56 ቶን የሚመዝነው ሲሆን ተከታዩ ደግሞ 16 ርዝማኔ በ75 ቶን ክብደት እንዲሁም የስድስተኛው 15 ርዝማኔ በ43 ቶን ክብደት ሲተከል በቦታው ውስጥ ከሚገኙት የሰባተኛውና የመጨረሻው በ6 ሜትር ታናሽነቱን ያስመሰክራል። ከ1 እስከ 5 ደረጃ ውስጥ ያሉት የድንጋይ ሐውልቶች የተተከሉት ከመሬት በታች በ5 ሜትር ጉድጓድ ሲሆን ሰባተኛው ደግሞ በ2 ሜትር ርቀት እንደተቀበረ የ Paleontologic Association መረጃ ማመሳከሪያ ነው። እንደየስልጣን ከፍታና ዝቅታቸው አሊያም እንደየደረጃቸው የድንጋይ ሐውልቶቹ ገጽታቸው አሊያም የእጅ ጥበብ ውበታቸው ቢለያይም ሁሉም ሐውልቶች ግን የራሳቸው የሆነ አስደናቂነት አላቸው። የሐውልቶቹ አተካከል አሊያም አቋቋምና አጠራረብና የቅርጽ አወጣጣቸው ላይ እስካሁን ከዚህ ግባ የሚባል መረጃ አለመኖሩን አስታኮ አንድ ነገር ሀሳቤን ሰረቀኝ። የቀደምትነታቸውና የስልጣኔያቸው መዳረሻ እስከ ህዌት ነበርን ስል ወደኋላ ብዙ አሰብኩኝ። እናም ምናልባትም ዛሬ ዓለም ላይ ህዝቡ የሚደመምላቸው የድንጋይ ላይ ድንጋይ ቅንጡ ፎቆች መነሻቸው ከኛ ይሆኑን ስል ብዙ አጠነጠንኩ። ብቻ እንዲህም እንዲያም ሆዲያም ሆዲህም እያልኩኝ ከአጥናፍ እስከ አጥናፍ ብዙ ሳብሰለስል ዛሬ ዓለም ላይ ህዝቡ የሚደመምላቸው የድንጋይ ላይ ድንጋይ ቅንጡ ፎቆች መነሻቸው ከኛ ይሆንን ስል ብዙ ተብሰልስያለሁ። ሆ ደግሞ የግል ሀሳቤ ነው። የእናንተን ለእናንተው ትቼ እኔ ከወዲሁ አጠናቀቅኩ። አድማጮቻችን፣ ከበመንገዴ ሚዲያ ለዕለቱ ትሰሙት የወደድነው ይህንን ይመስል ነበር። Subscribe፣ like፣ comment፣ share በማድረግ አብሮነታችሁን ታሳዩን ዘንድ በአክብሮት እየጠየቅኩ ከወዲሁ ተሰናበትኩ። ሰላም ለሀገራችን፣ ሰላም በያለንበት ለሁላችን። ቸር ቆዩ።